ፊሎ ውዴቱም ተመልካቾቻችን ከኔ ጋር፣ ውዴቱም ተመልካቾቻችን አቲም ከኔ ጋር ፊሎ እንዴት ናችሁ በያቸው። ጠፍተናል ጠፍተናል፣ ዛሬ መተናል በያቸው። እንደ አባታ ቁጭ ብለናል። ውዴቱም ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? እሺ ዛሬ እንግዲህ ተመልሼ መጥቻለሁ። ያው በጣም ብዙ text ተጽፎልናል ኢንስታግራም ላይ፣ ሜሴንጀር ላይ፣ ሁሉም ቦታ ላይ የጠፍታችሁ ነው፣ በሰላም ነው የጠፋችሁት ምናምን እያላችሁ ጽፋችሁልን ነበረ እና ዛሬ ተመልሰን መተናል ማለት ነው። እሱም የሳምሪ ልደት ነው ዛሬ። የእሷ ልደት ስለሆነ የተወሰነ ትንሽ surprise አለኝ። የጠፋንበት ምክንያት ያው በሰላም ነው፣ ምንም የተፈጠረ ነገር የለም፣ ሰላም ነን። ያው ተመልሰን መተናል። ያው ትንሽ ስላልተመቸን ነበር፣ ስራም ምናምን busy ስላደረገን ነው። ዛሬ በአዲስ ቪዲዮ ነው የመጣነው። እሱም ፊሎ የሳምሪ ልደት ነው ዛሬ፣ 23 አመቷ ሞልቷታል እና እሱን surprise የሆነ ቪዲዮ ነው ይዤላችሁ የመጣሁት። እና surprise ኡ ምንድን ነው? ከ brother ኤ ጋር እና ከ brother ጓደኛ እና የኔም ጓደኛ ጆሲ ታውቁታላችሁ ከዚህ በፊት እንደ ማናጀር ነገር ነው እና ከእሱ ጋር ተነጋግሬ ሳማክራቸው እንዴት surprise ላርጋት ሳምሪን surprise የማደርግበት መንገድ ምናምን ብዬ ሳማክር እንዲሁ ሀሳብ መጣልን እና በእድሜዋ ልክ ለምን ሰው አታበላም ምናምን የሚለው ሀሳብ መጣና እኔ ደግሞ ያሰብኩት ዘይት ተወዶ ነበር ሀገር ቤት ዘይት ስለተወደደ ምናልባት ለተወሰኑ ሰዎች፣ ለተወሰኑ ለተቸገሩ ሰዎች ያው እስከምችለው ሰው የተወሰነ ለምን ዘይት አልገዛላቸው ምናምን ብዬ አስቤ ነበር። ከዛ ሳማክራቸው ዘይት ደግሞ ላይገኝ ይችላል፣ እሱን ደግሞ ፍለጋ ሌላ ችግር ስለሆነ ያው መንግስትም ይመስለኛል ዘይትም ዝም ብሎ አይሰጣችሁም፣ በወረፋ ለየቤተሰቡ አንዳንድ ነው ይመስለኛል ኢትዮጵያ ላይ እና በዛ በዛ ምክንያት ያስቸግራል ምናምን ተባለ። ከዛ ለምን ምግብ አናበላም በቃ ሆቴል አናግረን እንደዚሁ በቃ አንድ ምግብና ውሃ እያደረግን ለምን መንገድ ላይ ላገኘ ነው ሰው ለተቸገረ ሰው ለምን አናበላም ምናምን የሚል ሀሳብ መጣ። በእድሜዋ ልክ ለምን አታደርግም ምናምን ብለው 23 አመቷ ነው ወይ 23 ወይ 24 ብለን ነው እንደውም እዚህ ጋር ይሄ አጋጣሚ ተሳስተን እኔና ሳምሪ ራሱ ከዚህ በፊት ስናወራ ያው ሳምሪ አታውቅም በዚህ አጋጣሚ እና ከዚህ በፊት እንዲህ እድሜ ስንት ነው ምናምን 23 ነው 24 23 24 23 24 እያልን እንከራከር ነበር ከዚህ በፊት። ይሄ ኮሮና ማለት ነው ግራ አጋብቶን የ2 አመት ኮሮና ስለነበረ ምንም በስርዓት ልደት ስላላከበርን ግራ ያጋባል እና በዛ ምክንያት አሁን 23 አመቷ እንግዲህ ለ24 ሰው ነው ያበላ ነው። ተሳስተን አንድ አመት ጨምረን ግን ዋና ሀሳቡ እንደዛ ነው። በአመቷ ልክ ለምን አናበላም በሚለው እሱን ቪዲዮ ሰሩልኝ። ሰርተው edit አድርገው ሁሉ ነገር አቀናብረው ሁሉ ነገር ጓደኛዬ ላከልኝ እና ሳምሪ እንግዲህ ያሳያታለሁ ቪዲዮን። አሁን ምን አይነት ቪዲዮ እንደሆነ አታውቅም። ስለዚህ surprise ኡን አብረን እናያለን ማለት ነው። ሳምሪ ቤትና ጸጉሯን ያስተካከለች ነው እና ዛሬ ደግሞ ሌላ ቦታ ጓደኛዬ ቤት እንሄዳለን። እዛ ልደትሽን እዛ እናከብራለን ምናምን ብያታለሁ። ዝም ብለን ያው ዳቦ ያው ጾም ስለሆነ ድፎ ዳቦ አምባሻ ነገር አሰርቼላታለሁ። እሱን ትቆርሳለች። እዛም የተወሰነ የጾም ምግብ ሰርተን እዛ ስሩና ጠብቁኝ ብያቸዋለሁ ጓደኞቼ ጋር። እዛ ሄደን ማለት ነው እዛ እናከብርላታለን። ሻማ አብርተን ኬኳን ዳቦዋን ቆርሳ ልደቷን ያው የሮብ ነው ዛሬ እንግዲህ የጾምም ወቅት ስለሆነ ሁሌ ሳምሪ ያው የፍስክ ነገር አይኖርም ማለት ነው። እንደዛ ነው ያሰብኩት። ቪዲዮን አጠቃላይ ታዩታላችሁ ማለት ነው። ይመቻችሁ። ወደ ቪዲዮ ወስዳችኋለሁ። እና ተመልካቾቻችን እዚህ መኪና ውስጥ የገዛው ስጦታ አለ እና ሳምሪ አላየችውም። እኔና ፊሎ ሄደን ነው ገዝተን የመጣ ነው። እንግዲህ ስጦታችንን እንዳልኳችሁ ቪዲዮን አሳያታለሁ። ከዛ ቪዲዮን ካየችሁ በኋላ ደግሞ ስጦታውን ይሰጣታል። ሁለቱ ነው surprise ዋ ማለት ነው የእሷ። ከዛ በኋላ የምናደርገው ምንድን ነው? ወደ ዳጊ ቤት እንሄዳለን፣ ወደ ጓደኛዬ ቤት። እዛ ደግሞ ዳቦ ምናምን ቆርስላታለን። ስለዚህ አብራችሁን ሁኑ፣ ቪዲዮ ይቀጥላል። ሳምሪ ፊትሽን አዙረሽ ቁጭ በይ። ፊትሽን አዙረሽ ቁጭ በይ። ፊሎ መልካም። እዚህ ጋር የማስተላልፈው መልእክት አለ ለሁላችሁ ማለት ነው። ከዚህ በፊት የለቀቅነው የአፓርትመንት ቪዲዮ አይታችኋል፣ በብዛት ገዝታችኋል፣ ከልብ እናመሰግናለን። እና አሁን ደግሞ መልእክቱ ይዤላችሁ የመጣሁት ሌላም ቤቶቻችሁን ማስተዋወቅ የምትፈልጉ፣ በእኛ በኩል እንዲሸጥላችሁ የምትፈልጉ ቤታችሁ ቪዲዮ ተቀርጾ ተለቆ ከዛ ያው ገዢ ይመጣል። ገዢ ያው ቤታችሁን መሸጥም ማከራየትም ሁሉ ነገር ማድረግ ለምትፈልጉ እታች ስልክ ቁጥር አስቀምጥላችኋለሁ። በዚህ ስልክ ቁጥር እየደወላችሁ ቪዲዮም እየተሰራ አንድ ላይ ቪዲዮ ላይ ዩቲዩብ ላይ የተፖሰተ ቤታችሁን መሸጥ ትችላላችሁ ማለት ነው። እንደ agent ከኛ ጋር መስራት ትችላላችሁ ማለት ነው። ዲያስፖራዎች በብዛት ውጭ ያላችሁ፣ አሜሪካም ኤሮፕም ያላችሁ በአጠቃላይ በዚህኛው ስልክ ትደውሉና ታገኙናላችሁ ማለት ነው። ምርቶቻችሁን ማስታወቅ ለምትፈልጉ በእኛ ዩቱብ ቻናል በፌስቡክም በማንኛውም ባለን የዩቱብ በሚዲያ ማስታወቅ እንችላለን ማለት ነው። በዛም በዚህ ስልክ ቁጥር ማግኘት ትችላላችሁ። ስለዚህ ወደ ቪዲዮ ልውሰዳችሁ፣ ወደ ሳምሪ surprise። መልካም ልደት ለሳምሪ፣ መልካም ልደት ለሳምሪ፣ መልካም ልደት፣ መልካም ልደት። Happy birthday።
Thank you.
እንኳን ተወለድሽልን።
ወይኔ ሲያምር happy birthday ያለው color ኡ brown ነው ማርያምን።
መልካም ልደት ለሳምሪ።
አዎ የኔ ቆንጆ አመሰግናለሁ።
ምንድን ነው የሚለው?
እንኳን ተወለድሽልን የኔ እና የልጄ እናት ነው፣ የኔ እናት። እንኳን ተወለድሽ የልጄ እናት። እንወድሻለን።
FSA family ይላል።
አንተ ፊርማክ እንደኔ ነው። በ S ነው የፈረምከው። አይ ለነገሩ F ነው። አመሰግናለሁ። ይስጥልኝ። Thank you. Oh my God፣ አስቤዛ ስወጣ የማደርገው ነው ፍቅሬ።
ተለቀ።
እንዴ!
አሪፍ ነው።
በጣም wow።
ያምራል።
Yeah።
ለ summer ም ይሆናል። Color ወደድሽው?
Yeah እንዴ!
ያው እኔ በዚህ አጋጣሚ መናገር የምፈልገው ከዚህ በፊትም ተናግሬያለሁ መሰለኝ፣ ለሳምሪ ስጦታ መግዛት ማለት በጣም ከባድ ነው። ምንም ይሄን ያህል ብዙ የምትወደው ነገር ስለሌለ እሱን ደግሞ ከወደድሽ ብዬ ነው የገዛሁልሽ።
የምወደው color ነው። ምን እንደሆነ እንግዲህ እግዚአብሔር ይወቅ። ኦ አመሰግናለሁ ፍቅሬ። ታዲያ እኔ ልልበሳ እንዴ? እኔ ልልበሳ ታዲያ በልደቴ Yeah፣ የምወደው color ነው።
ያምራል። የመጨረሻ አንድ የቀረችው እቺ ናት። ካልበቃሽ መልሰህ መመለስ ትችላለህ። ሌላ አሁን ለምሳሌ የመጨረሻ small size ካልበቃሽ ግን S መግዛት ትችላለህ።
XS ነው ይበቃኛል። እስኪ ቆይ።
በ2 ሳምንት ውስጥ ይመጣል፣ መተህ መመለስ ትችላለህ ብሎኛል።
አይ ይበቃኛል፣ ግን የኛው ድረስ አመሰግናለሁ ፍቅሬ። ግን ታውቃለህ ቦርሳ በጣም የሚያምረው።
ያ ግን እንድታደርጊው ነው የገዛሁት።
እርግጠኛ?
Yeah፣ እስቲ ቀሚሱን ለኪና አሳይኝ። ቀሚሱን ለኪና አሳይኝ።
እስኪ።
ለክታ ትመጣለች ማለት ነው። እንዳልኳችሁ በጣም ከባድ ነው። እኔ ቀሚስ ሌላም ልገዛ
Wow አንተ ያምራል፣ ከዚህ ጋር ይሄዳል። ማርያምን።
ቀሚስ ሌላም ልገዛ አስቤ ነበር፣ አጣው። በቃ የገባሁበት ቤት እንዳለ ደስ የሚል አንድ ያገኘሁት እቺ ናት።
ይሄ style ኡ ነው።
የመጨረሻ የምታምር ታምራለች ቀሚሷ።
በጣም ግን ከዚህ ጋር ይሄዳል። ቢጫ ቢጫ brown።
የ summer ም ስለሆነ
እኔ brown ነኝ እንግዲህ፣ ግን ያምራል። Thank you ፍቅሬ። ያው ጉንጭ ጋር ጉንጭ ጋር ጉንጭ ጋር አመሰግናለሁ ቆንጆ።
ደገመችኝ።
Thank you.
እሺ ለኪና ነኝ፣ ለኪና ነኝ። ወደ ቀጣዩ ደግሞ እንሄዳለን። Surprise ቶሎ በይ።
እሺ እንግዲህ ፈታ ፈታ አድርጌ
ለክታ ትመጣለች ማለት ነው። ይመቻችሁ።
ይመስላል እንደምታዩት በጣም የምወደው color ነው። እኔ ተመችቶኛል።
የምትወጂው color ስለሆነ ነው የገዛሁት። ቀሚሱም ደግሞ ሳያት የምታምረው አንድ እቺ ናት። ለዛም ነው እንዳለ ተሸጦ አልቋል ያለችኝ።
ግን ያምራል፣ በጣም ነው የሚያምረው።
ቦርሳውስ?
ቦርሳውም ያምራል። ብቻ ትልቅ ይመስለኝ ነበር፣ ግን መስሎኝ ነበር ሳይሆን ሲያዝ ያው ብዙ ትልቅ አይደለም።
ብዙ ዕቃ ይዘ
ያው ግን እንደ ዕቃ የምትይዝበት ውስጡ በጣም
እኔማ ጠየቅኩ፣ ቦርሳው ይሄን ያህል በቂ ነው ወይስ አይኔ ነው ተለቀብኝ አልኳት። ትንሽ ቦርሳው
ይሄ በጣም ትልቅ አዎ፣ ውስጡ በጣም ትልቅ ነው።
አሪፍ ነው ግን
እንዴ!
እኮ ጠየኳት፣ normal ነው አለችኝ። ይሄን ያህል ምንም እንትን normal ነው አለችኝ።
Normal ነው። Yeah normal ነው እሱማ። ግን ያው እቃ ሲጨመርበት ደግሞ እንደዚህ ነው የምትሸከው።
ያ ለዕቃ አሪፍ ነው ለምሳሌ።
ያው ግን ብዙ እቃ ነው አልይዝም፣ ደስ የሚለው። ኧረ ጨቀጨቀችለት ወይኔ!
ያ ፊደ ጨቀጨቀች።
የኔ ፍቅር አስደነገጥኳት። ይቅርታ ማማዬ።
ጨቀጨቀችበት።
የኔ ፍቅር።
ችግር የለም ጻፊበት።
ጻፊበት።
ጻፊ ጻፊ።
እኔ እናት ይቅርታ sorry።
ፊና።
እንኪ እኔ ቆሌ ጋር ላድርግልሽ።
ጻፊ።
እንደፈለግሽ እዚህ ጋር ጻፊ። ይሄ መርሶል እሺ።
ጻፊ ጎበዝ። አንቺም የራስሽን ምኞት ትጻፍ እሷ እኔ ብቻ እንደ መጽሐፍ።
እናመሰግናለን መምህር፣ አመሰግናለን መምህር።
ወደድሽው?
በጣም thank you።
እስቲ ቀሚሱን ቆምና አሳይኝ በስርዓት።
ከቦርሳው ጋር ወይስ ያለ ቦርሳ?
እንደፈለግሽ። ያለ ቦርሳ።
ያለ ቦርሳ እሺ።
እንደምታዩት ያው ያምራል።
እኔ በጣም ነው የወደድኩት። እኔ በጣም ተመችቶኛል።
ቀሚሱ።
Yeah።
ሌላም አሪፍ ባገኝ ደግምልሽ ነበር ግን
ሌላ color።
የተሻለ ብቻ ይህን ይመስላል። አሁን ወደ ቀጣዩ ደግሞ surprise ዋ ትሄዳለች። ወንበርሽ ላይ ሄደሽ ወደ ቦታሽ ተመለሽ ቁጭ በይ።
ታዛዥ ነኝ፣ ታዛዥ ነኝ። እናከብራለን፣ ትእዛዝ እናከብራለን።
ምን ተሰማሽ?
በጣም ደስ
ለቀጣዩ ደግሞ ከፊሎ ጋር ነው ሄደን የገዛነው። ፊሎንም አመስግኛት።
አዎ፣ ጠፍተውብኝ ነበር በዚህ አጋጣሚ።
ቻው።
ይህ ፍቅር።
ራሷን ነው ማስከፍታት። እንደምታዩት እዚህ ጋር
ኧረ ፍቅር አታጓጓኝ። እንደባለፈው ግን እንዳታስለቅሰኝ አደራ።
ተሰርቶ የተላከ ነው።
አደራ አደራ።
ሳምሪ final ይላል። ራስሽ ክፈችው።
ምንድን ነው እንትኑ?
በቲቪ ነው በቲቪ ነው ማሳያት።
ቲቪ ነው ይመስላል።
እስካሁን አላየችውም። እውነት ነው።
ፍቅሬ እየፈራሁ ነው። ግን በእናትህ የሚያስለቅስ ነገር ነው።
አይደለም። ቁጭ ብለሽ ይኸው ነይ ቁጭ በይ። ወንበርሽን አስጠቂና ወንበርሽን ቁጭ አድርጊና ይህ ቆሜ ነው የምቀርጸው፣ ይደክመኛል። Play በይው ነይ። አዲስ አበባንም በዛው እያያችሁ።
Wow፣ ሰፈር ልታሳይ ነው እንዳንተ ልጅ። የት ነው አንተ? ልብ እየመታ ነው። ለምንድን ነው? አይ ፍቅር ማማ ምንድን ነው? እ? ምንድን ነው ነገሩ?
ሰላም የፋኒና ሳምሪ ቤተሰብ ተከታታዮች፣ ዛሬ የሆነ ፕሮግራም ይዘንላችሁ መጥተናል። እንግዲህ የሳምሪ ልደት ነው እና በልደቷ ቁጥር ልክ 24 ሰዎችን ልናበላ እና surprise ልናደርጋት የምታውቀው ነገር የለም።
እዚህ ጋር pause አድርጊ።
ፕሮግራሙን ትወዱታላችሁ ብለን እናስባለን።
እዚህ ጋር ተሳስተን እኔ እና አንቺ አልተሳሳትንም ነበር ከዚህ በፊት ስንከራከር 23 ነኝ 24 23 24 እኔ ነግሬያቸው 23 ነው 23 አዘጋጁ ምናምን ብዬ ተነጋግረን ከዛ በመጨረሻ 24 ነው ብዬ ነገርኩትና 24 አመትሽ በአመትሽ ተሳስተን ማለት ነው። 23 ነሽ ራስሽን ያሳሳትሽኝ 24 አመቴ ነው አለሽ እና አንድ ጨምረው 24 ናይ ፊሎ ስጫት ቦርሳው ስጫት።
እነት እኔ በቃ
ያው ይሄን ቦርሳ ትልቁ።
እውነት ያው እንትኑን ራሱ ያወቅነው በዓመተ ምሕረቱ ነው። በ1999 ተወልጄ ስንት ነው ቆጥረን ነው በቃ እንጂ ተምታቶብኝ ነበር። ለምን እንደተምታታብኝ እግዚአብሔር ይወቀው። እና በዚህ አጋጣሚ ተሳስታል 24 ያለው።
ያ ግን ችግር የለውም።
ያ ችግር የለውም። ለሚቀጥለው oh my God።
ተከታተሉ።
ናይ ፊሎ።
ምን ፈልጋ ነው?
ቁጭ አድርጊያት እራሱ ወንበር ላይ ቁጭ በይ አንቺ ቶሎ።
አመሰግናለሁ። በጣም ደስ የሚል ሀሳብ ነው እውነት።
ይህ ቁጥር ልክ በቁጥሯ ልክ ያለው ዳጊን ሀሳብ ነው ያመጣው። Edit ያደረገው የቀረጸው ጆሲ ነው።
ማነው? የማን ሀሳብ ነው?
በእድሜዋ ልክ ያለው ዳጊ ነው። እኔ ለሳምሪ surprise ምን ላድርግ ሀገር ቤት ዘይት ልገዛላችሁ አስቤ ነበር። ዘይት ስለተወደደ ኢትዮጵያ ላይ ለተቸገሩ ለተወሰኑ ያው አቅም ለሌላቸው ለእነሱ ዘይት ለመቻል አስቤ ነበር።
ይሱናል።
ናይ ዳኒ ልጅቷን አላውቃትም። ዳኒ ከየት ነው?
አመሰግናለሁ። እግዚአብሔር ያክብርልኝ። እውነት ደስ የሚል ስራ ነው የሰራችሁት። ማርያምን እንኳንም እንደዛ አደረግ። እኔ እንደው ማርያምን
ለተቸገሩ ማሰብ አለብን።
እኔ የገዛልኝንም ጨምር ብትሰጥ አሪፍ ነበር።
ይሄን እኮ የገዛሁት እንደውም የመጨረሻ ነው እንጂ ይሄን ብቻ ነበር ያደረኩት እኔ።
ምንም አልፈልግም፣ ምንም አልጠበኩም። የጠበኩት እንደ ማርያም በቃ ለእኔ የሚያወጣው ነው እንጂ እንደ መድኃኒዓለም የሆነ ነገር ላይ በዋለበት እያልኩ ያሰብኩ ነበረ።
ያ ጾም ነው። በዚህ በጾም ወቅት ደግሞ ግዴታ ለተቸገሩ ማሰብ አለብን። ምሳቸውን መብላት የማይችሉ አሉ።
ፓፓ ጥሩ ነገር ነው ያደረገው።
ተመረቅሽ። Happy birthday አለሽ።
አዎ፣ በጣም አመሰግናለሁ። እውነት እግዚአብሔር ያክብርልኝ። ሁላችሁንም ይሄን ሀሳብ ላመጣችሁት እንደተገበራችሁት እግዚአብሔር ያክብርልኝ። አንተን በጣም ነው የማመሰግነው። ሁላችሁንም በጣም ነው የምወዳችሁ።
የፊሎ ማሽቃበጣው ምን ይሉታል? ልደት እኮ ያንቺ አይደለም፣ ያንቺ አይደለም፣ ያንቺ ደርሳል።
ውይ ማርያም ሆዴ እየበላኝ ነው።
ማልቀስ አይቻልም።
አይ ጥሩ ነገር ነው የሰራችሁ። ለምንድን ነው ማለት ነው? አንጀታችን እንግዲህ በደንብ ይቻለው የሚባለው ለዚህ ነው። በስመ አብ ይከብዳል ለማየት እራሱ አንዳንዴ ሆነ በጣም ይከብዳል።
ለሁሉም በየአይነትና ሃይላንድ ውሃ ጾም ስለሆነ።
በየአይነት ጾም የጾም ጎበዝ። ጆሲ፣ ዳጊ፣ ዳኒ ከልብ ነው የማመሰግነው። ፍቅሬም በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ያው በእኔም ልደት ምክንያት አድርጋችሁ ይሄንን በጎ ነገር ላደረጋችሁት እግዚአብሔር እጥፍ ይደርብላችሁ። ላሰባችሁትም ያላሰባችሁትን ይስጣችሁ። ላደረጋችሁትም እንግዲህ እጥፉን ይስጣችሁ። ሌላ ምንም ማለት ነው እና
አሜን አሜን። ፊሎ በይ እንኳን ተወለድሽ በያት እናትሽን። አሁን አድገሽ አንቺን ቁጭ ብለሽ ማየት ጀመርሽ። አንድ ነው።
የተባረከ ቦታ።
Day to you.
አትቅረጽ።
ነይ emotional ሽንማ አሳይን። ለምን የምታለቅሺው? ይሄ እንኪ እንኪ፣ እሺ ሌላ surprise ደግሞ እንኪ።
ቆይ እሺ ልጥረግ።
ምንድን ነው የምታለቅሺው?
ነይ ደስ ብሎኝ ነው። እናንተ ነው ስራችሁ ማስለቀስ ነው። ምን ሆናችሁ? ጥሩ አይደለም። ጥሩ ሊያደርጋችሁ ራሴ ሳጽናና እኮ ነው። ኡፍ፣ እውነት የመጨረሻው ደስ ይላል። እውነት እውነት የመጨረሻው ደስ ይላል።
አልጠበቅሽም ነበር?
የተባረከ ሀሳባችን እንግዲህ እውነት እግዚአብሔር እንጃ ለሁላችሁ ብቻ በረከቱና ጸጋውን ያደላችሁ፣ ሌላ ምንም አይደለም።
አሜን።
አንተንም በጣም ነው የማመሰግነው፣ በጣም ነው የምወደው። ያው የኔ ስለሆንክ እንግዲህ ያ እውነት the best, the best እስከ ዛሬ ስንት አመታችን ነው እናንተ ከተገናኘን? 4 አመት አ ነኒስ ነው አ ወይስ ያዘ?
እና ይሄ በጣም አሪፍ ነው።
ይሄ ከሁሉም የሚበልጥ ስጦታ ነው የሰጠኝ። እውነት በጣም ነው የማመሰግነው።
እንደውም ማነሰ መደገስ ይቻል ነበር፣ ግን በአካል ተገኝተሽ ሲሆን አሪፍ ደግሞ።
ብዙ አይደለም። አሁን የሚቀጥለው እንግዲህ የ4 አመቴን የሚቀጥለው እንግዲህ አውቀዋለሁ እንዴት እንደምታደርግ ማለት ነው።
ስለዚህ ደግሞ አሁን ደግሞ ይቀጥላል የመጨረሻው።
እ ሌላ ኧረ ማርያም ይሄ በጣም የመጨረሻ
ዳጊ ቤት እንሄድና ነው ዳጊ ቤት እንሄድና ከዛ በኋላ
ዳጊ በጣም ነው የማመሰግነው። እውነት ሀሳቡን
የመጨረሻ ደግሞ እዛ ቤት እንሄድና ደግሞ surprise ዋን ታገኛለች ሳምሪ።
ሌላም surprise ፍቅሬ እኮ ከበቂ በላይ ነው።
ስለዚህ ቻው በያቸው። እዛ እንገናኝ፣ እዛ እንገናኝ።
እሺ እዛ እንገናኝ። ኪሎ
እንግዲህ እንደምታዩት በየአይነት ይላል። ከምን ሬስቶራንት ነው? ከየትኛው?
አብይ
ሬስቶራንት። እንዴት አየው?
አዲስ
የዳጊን ቤት መርቁለት።
ኧረ እባክህ።
ዳጊ አዲስ ክስት ነው።
ከኢትዮጵያ
እንደምታዩት በዚህ በሚያህል ትሪ በየአይነት እንግዲህ ውቀጠው ነው።
ሰላጣው
ሳምሪ እንግዲህ ኬክ ሳይሆን የምቆርሰው ያው
አምባሻ።
በጣም አስርቦኛል ዛሬ።
ኧረ እኔ ራሱ ኧረ ፊሎ እንትን ስጧት።
ትነጫነጭ ትንሽ ነው የቀረኝ። እውነት።
እምቢ አለች። አዲስ ይሄንን ነው የምፈልገው።
ሻማውስ አገኘ የለም።
Danke.
8 ዓመቷ ነው። አይ።
አምባሻ ትቆርሳለች።
አይ ህፃንም እያለሁ እንደዚህ ነው የቆረስኩት።
ያ የድሮውን እናስመስለው ነው። በቃ በጾም እስከሆነ ድረስ የጾም ነው። ስለዚህ ልባርክላትና እሷ ትቆርሳለች። ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም የተባረከ ይሁን።
አሜን።
አሜን። ስለዚህ ሳምሪ ትቆርስናለች። Happy birthday ከኋላ ትላላችሁ። ግን ሻማ 23 ቁጥር አጣን። ሁለት ብቻ ነው ያለው። ሁለት ደግሞ ይላል የ2 ዓመቷ ነው። አጨብጭቡ። Happy
2 ዓመቷ ነው ብለን
to you. አጨብጭቡ ነው። Happy birthday to you.
ለሁለታ?
ያ ቆራርሽ ቢያንስ የሚሆን አድርጊው የሚከፋፈል ያ።
ለአራት።
ከዛ
90 ዓመቷ ነው። አይደለም ነው ይላል።
ሰዎች ተው።
80 ዓመቷ ነው።
No.
አይደለም።
መታችሁ ሰዱ።
አባወራው፣ ኧረ አባወራው ተቀበል።
ኧረ ተቀበል።
ኧረ ኑ እናንተ።
ውሰድ ዳጊ።
እንግዲህ ከበረከቱ ተካፈሉ።
አሜን።